ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው አድማሱ ነኝ። አፋን ኦሮሞ በአፋጣኝ የፌዴራል መንግስት የስራ ቋንቋ መሆን እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። አስተያየት ሰጪዎቹ መንግስት አፋን ኦሮሞ የሚገባውን ያክል ሀገሪቱን እንዲያገለግል አላደረገም ብለዋል። ጫልቱ ተፎ ተጨማሪ አላት።
ኦሮሞ አባጫዳ አበርሲስኑ አበሬሲኑ።
የኦሮሞ ሕዝብ ለዘመናት ምላሽ እንዲሰጥለት ሲጠይቅ ከነበሩት ጥያቄዎች መካከል የቋንቋ ጥያቄ አንዱ ነው። የአፋን ኦሮሞ ቋንቋ በአፍሪካ በተለይም በአፍሪካ ቀንድ በስፋት ከሚነገሩ ቋንቋዎች መካከል አንዱና ዋነኛው ነው። የቋንቋው ባለቤት የኩሽ የዘር ግንድ የሆነው የኦሮሞ ሕዝብ ደግሞ ይህ ቋንቋ የሚገባውን ክብርና ቦታ ያገኝ ዘንድ ለዘመናት ራሱን ገብሯል። በርካቶችም ሕይወታቸውን አጥተውበታል። ቄሮና ቀሬዎች በከፈሉት ዋጋ ጭላንጭል ቢታይም ከአፋን ኦሮሞ ቋንቋ ጋር በተያያዘ አሁን ድረስ ያለው አንድምታ ከተከፈለው ዋጋ ጋር ሲነጻጸር ይህ ነው የሚባል አይደለም ይላሉ የተለያዩ ከተማ ነዋሪዎች።
ባለፉት 27 ዓመታት ከዛ በፊት አፋኝ ከነበሩት ስርዓቶች ባልተለየ ሁኔታ በከተሞች አካባቢ የኦሮምኛን የማስተማርና መማር ነገር በጣም አስቸጋሪ እንደነበር ይታወቃል። ይህንን የክልሉ መንግስት እስከዛሬ አልተገበረውም።
እንደ ወላጅም ልጆቻችን አፋቸውን በፈቱበት ቋንቋ ለማስተማር ተቸግረናል ይላሉ።
አብዛኛው ከተሞች ላይ የኦሮምኛ የትምህርት ክፍሎችን ማግኘት እጅግ ከባድ ነው። በተለይ ለወላጅ ጥሩ ለልጆቹ ጥሩ ትምህርት ቤትን ለሚመኝ ወላጅ ችግር ሆኖ የኖረ ጉዳይ ነው ይሄ ነገር ማለት ነው። በየትኛውም ከተማ የኦሮሚያ ከተሞች ጋር ብትሄጂ የተሻለ ትምህርት ቤት ለልጆች ስትፈልጊ የማታገኘው ነገር ብሎ በአፋን ኦሮሞ የሚያስተምር ትምህርት ቤት ማግኘት አለመቻል ነው።
በአፋን ኦሮሞ ቋንቋ የመማር ማስተማሩ ችግር እንዳለ ሆኖ በራስ ቋንቋ አገልግሎት ከማግኘት አኳያም ችግር እንዳለ ነው የሚናገሩት።
Even መማር ብቻ አይደለም የመገልገልም እኮ እስከ ዛሬ ድረስ ችግር ነው። የትኛውን ቦታ ብትሄጂ እኮ በቋንቋ መገልገሉ ራሱ እኮ በኦሮሚያ በጣም አስቸጋሪ ነው። መማሩ ሌላ ነገር ይቅርና
ኢትዮጵያ የተለያዩ ብሔር ብሔረሰቦችና ሕዝቦች የሚኖሩባት ሀገር እንደመሆኗ መጠን ሁሉንም ቋንቋ መናገሩ ጠቃሚ እንጂ ጎጂ አይደለም ያሉት ነዋሪዎቹ፣ ጥናትም እንደሚለው ሕጻናት በአፍ መፍቻ ቋንቋቸው ትምህርትን አንድ ብለው መጀመራቸው የሚማሩት ትምህርት በቀላሉ እንዲገባቸው ከማድረግ አኳያ ከፍተኛ ፋይዳ እንዳለውም ጠቁመዋል።
ስንማር ምን አካባቢ ያሉትን material የምንላቸው ቁሶችን ነው አይደለም? ቁሶቹ ማን ምን እንዴት የሚለውን ነገር ነው። ያንን ይዞ 6 ዓመት የኖረ ልጅ እንደገና በሌላ ቋንቋ ይማዝባ እንትን እኛ በወቅቱ እንደምንም ተምረን ነው ያለፍነው። ተጽዕኖ አለው። ሌሎቹ የበላይነት ይበታል። Okay፣ ለውድድርም ጥሩ አይደለም። በራሱ ቋንቋ ከተማረ ግን ለውድድር ብቁ ይሆናል ማለት ጥላቻ አይደለም። ቋንቋ ማወቅ ብልጽግና ነው። ይሄንን ወደኋላ ለመመለስ ሌላ አፍ መፍቻ ይጀምሩ ማለት ትልቅ ዜሮ ነው። ሰው የራሱን ቋንቋ ስለተናገረ የሚቃወሙ ሰዎች አንድ ቋንቋ በላይ የማይናገሩ ናቸው።
ከቋንቋ ጋር በተያያዘ ለሚነሱ ችግሮች መንግስት ከህብረተሰቡ ጋር ውይይት በማድረግ አፋጣኝና ተገቢ ምላሽ መስጠት እንዳለበትም አስገንዝበዋል።
የ12ኛ ክፍል ፈተና ውጤት ያስነሳው ውዝግብ የመጨረሻ ውሳኔ ለመስጠት በጅግጅጋ ከተማ ልዩ ጉባኤ እንደተጀመረ የምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርያ ገብረ እግዚአብሔር ለኦኤምኤን አስታወቁም። ይሁን እንጂ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ምዝገባ መጀመሩ ቅሬታ አስነስቷል። ተጨማሪ አለን።
የ12ኛ ክፍል ብሔራዊ ፈተና ውጤት ያስነሳው ውዝግብ የመጨረሻ ውሳኔ አላገኘም። በጅግጅጋ ከተማ ጉዳዩን የሚወስን ጉባኤ እየተካሄደ መሆኑን የብሔራዊ ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርያ ገብረ እግዚአብሔር ለኦኤምኤን ገልጸዋል።
ጅጅጋ ነው የሚካሄደው። ድብቅ አይደለም። ድብቅ ሳይሆን ክልሎችም ሌላ የሚመለከተውም ቁጭ ብሎ ተወያይቶ ተነጋግሮ ነው አሁን ስራ እየተሰራ ያለው።
ይሁን እንጂ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎችን አወዳድሮ ለመውሰድ ማስታወቂያ ማውጣቱን ተከትሎም የ12ኛ ክፍል ተፈታኞች ቅሬታ እያቀረቡ ይገኛሉ። በጉዳዩ ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ለሚ ጉታ ለኦኤምኤን በሰጡት አስተያየት መንግስት በሚወስደው እርምጃ እያስተካከልን እንሄዳለን ብለዋል። መስፈርቱን የሚያሟሉ እንዲመዘገቡ ብቻ ነው ማስታወቂያ ያወጣ ነው ብለዋል።
ይሄ በሌሎቹ ተማሪዎች
ነጥባቸው የሚሻሻልባቸውም ካሉ ወይም ደግሞ በመንግስት የሚወሰዱ እርምጃዎችም ካሉ accordingly በሂደት እየተስተካከለ የሚሄድ ስለሆነ ማንም ተማሪ እዚህ ለመግባት ነጥብ እያለው ሳይመዘገብ የሚቀርበት ሁኔታ አይፈጠርም። በእነዛ ተማሪዎች ላይ ወይም ደግሞ ማመልከቻ አስገብቶ ማመልከቻቸው እየታየ ያሉ ካሉ ወይም ደግሞ እንደ ሀገርም የሚወሰዱ እርምጃዎች ወይም ውሳኔዎችም ካሉ እኛ ተከታትለን እርምጃዎቹን በዛው መልክ እያስተካከልን እንሄዳለን። ስለዚህ ምናልባት አንድ ተማሪ በአሁኑ ጊዜ 400 ነጥብ አምጥቶ ነጥቡ ተሻሽሎበት 430 ወይም 440 የሚገባ ከሆነ ከተወሰነ ጊዜ በኋላ ያ በተስተካከለበት እለት እንዲመዘገብ እናደርጋለን።
የ12ኛ ክፍል ፈተና ውጤት ውዝግብ የመጨረሻ እልባት ሲያገኝ የምናስተካከል ይሆናል ብለዋል ዶክተር ለሚ ጉታ።
ከተመዘገቡ በኋላ ውጤታቸው የሚሰረዙ ተማሪዎች ካሉ እኛ immediately data ውን ከሚመለከተው አካል ወስደን ከ data base ኣችን ውስጥ እናወጣለን።
ከ5 የሚበልጡ ተማሪዎች ተመሳሳይ ውጤት ማስመዝገባቸውና በተለይ በኦሮሚያ ክልል የሚገኙ ተማሪዎች ውጤታቸው አሳማኝ አለመሆኑን ቅሬታ ማቅረባቸው የሚታወስ ነው።
የፌዴራል ስርዓቱን የሚቃወሙ ኃይሎች ከጅምሩ የፌዴራል ስርዓቱን የማይፈልጉ ኃይሎች ናቸው አሉ የሶማሌ ክልል ምክትል ፕሬዝዳንት ሙስጠፌ ዑመር። ምክትል ፕሬዝዳንቱ በተለይ ከኦኤምኤን ጋር በነበራቸው ቆይታ ህብረ ብሔራዊ የፌዴራል ስርዓት ለአገሪቱ ህልውና ወሳኝ ነው ብለዋል። ይሁንና ባለፉት ዓመታት በትግበራው ላይ ችግር ነበረበት። ይህ ተስተካክሎ ህብረ ብሔራዊ ፌዴራል ስርዓት በተገቢ መልኩ መተግበር አለበት ብለዋል።
ፌዴራሊዝምም እና አሁን ያለውን አወቃቀር እደግፋለሁ። በዚህ ዙሪያ ምንም ብዥታ ኖሮ አያውቅም። በተደጋጋሚ ሚዲያ ላይ የማያቸው አንዳንድ ነገሮች አሉ። እንግዲህ አንዳንድ ጊዜ አንዳንድ discussion ኦችን ወደ more intellectual ስትወስድ የሚፈጠር መዛባት ሊሆን ይችላል። እያልኩ ያለሁት አሁን ያለው ፌዴራሊዝም genuine መሆን አለበት፣ ትክክለኛ። እናውቃለን። ባለፉት 27 ዓመታት በተወሰነ ደረጃ የብሔር ጥያቄዎች ተመልሰዋል። ነገር ግን የተመለሱበት አግባብ ወይ የተሟላ አይደለም ወይም ደግሞ በጥላቻ ላይ የተመረኮዘ ነበር የሚል ሀሳብ አለኝ። አንደኛ የተሟላ አይደለም ስል genuine የሆነ ትክክለኛ የሆነ ፌዴራሊዝም አልነበረም። ብዙ ክልሎች በሞግዚት ነው የሚተዳደሩት። ለዛም ነው አሁን አንዳንድ ጊዜ አሁን አሁን ለፌዴራሊዝም ጥብቅና ቆም ያለው የሚሉ ኃይሎችን ትርከት ማልቀበለው ለዛ ነው። ምክንያቱም 27 ዓመት ሙሉ ፌዴራሊስት ያልነበረ፣ በሞግዚት ሲያስተዳድር የነበረ ኃይል፣ በተፈጥሮ ኢምፔሪያሊስት የሆነ ኃይል አሁን ፌዴራሊዝም የሚል ቋንቋ ሲያነሳ አይ እናንተ የምትሉ ፌዴራሊዝምና እኛ የምንፈልገው የተለያየ ነው የሚል እንትን ጥያቄ ነው ብዙ ጊዜ ማለት ነው። ትክክለኛ ፌዴራሊዝም genuine self rule፣ ህዝቦች በራሳቸው እንዲተዳደሩ የሚፈቅድ መሆን አለበት።
ኦኤምኤን በሀገሪቱ ለመጣው ለውጥ ትልቅ ድርሻ ተወጥቷል ያሉት አቶ ሙስጠፌም ለሕዝባችን ድምጽ በመሆን ለዛሬው ለውጥ እንዲበቃ ትልቅ ድርሻ ነበረው ብለዋል። በመሆኑም የሶማሌ ብሔራዊ ክልላዊ መንግስት ለኦኤምኤን ትልቅ ክብር አለው ብለዋል።
በተለይ ኦኤምኤን የሶማሌ ህዝብ ችግር ላይ በነበረበት ወቅት ብዙ ሚዲያዎች የሶማሌ ህዝብን ድምፅ በማያሰሙበት ጊዜ ከፍተኛ ተጋድሎ አድርጋችሁ እዚህ የመጣው ለውጥ እንዲሳካ ከማንም በላይ አስተዋጽኦ ስለተጫወታችሁ በሶማሌ ህዝብ ስም ላመሰግናችሁ እፈልጋለሁ እንደ ኦኤምኤን።
በአሁኑ ወቅት በሶማሌ ክልል ውስጥ ትልቅ እምርታ አለ ያሉት ምክትል ፕሬዝዳንቱ ለዚህ ደግሞ የህዝብ ፍላጎት በጠበቀ መልኩ መስራት ትልቅ ድርሻ አለው ብለዋል።
ዋና ምስጢሩ ህዝብ ነው። ህዝብ ደስተኛ ከሆነ ሰላም የማይመጣበት ምክንያት የለም። ጭቆና ከቀነሰለት፣ አድሎ ከቀነሰለት፣ የዕለት ተዕለት ኑሮውን የሚረብሹ ነገሮች ከቆሙለት ህዝብ ሁልጊዜም ሰላም ፈላጊ ነው። በሁለተኛ ደረጃ በአመራር ደረጃ የተሰጠው አመራርም ጥሩ ነው ብዬ አምናለሁ። በተለይም በአሁኑ ሰዓት እንደዚህ transition በሚኖርበት ጊዜ የተለያዩ የጎሳ ጥያቄዎች ይነሳሉ። እኛም ተጎድቼ ነበረ እኔም የሚል ነገር ያንን handle የተደረገበት ሁኔታ ፍትሃዊ ስለነበርና የስልጣን ክፍፍሉ ከወረዳ እስከ ክልል ድረስ ከአሁን በፊት ከታየው ይልቅ More አሳታፊ ስለነበረ ያም ከፍተኛ የሆነ legitimacy ቅቡልነት አምጥቷልና ህዝብ ጊዜ እየሰጠን ነው።
የሶማሌ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት ሙስጠፌ ኡመርን ያነጋገረው ባልደረባችን ደጀኔ ጉተማ ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔ የሚሰጥበት ቀን ቆረጠም። በዚህ መሰረት የህዝበ ውሳኔው ድምፅ መስጫ ቀን ህዳር 3 2012 እንደሚሆን ቦርዱ አስታውቋል። የሲዳማ አርነት ንቅናቄ ሊቀመንበር አቶ ዱካሌ ላሚሶ ይህን አስመልክተው ለኦኤምኤን በሰጡት አስተያየት ውሳኔውን በበጎ መልኩ እንደሚመለከቱ ተናግረዋል። ይሁንና የታሰሩት የሲዳማ ተወላጆች በአፋጣኝ መፈታት አለባቸው ብለዋል። ደጀኔ ጉተማ አነጋግሯቸዋል።
ዱካሌ ላሚሶ እባላለሁ። የሲዳማ አርነት ንቅናቄ ሊቀመንበር ነኝ። ጥሩ ነው። ቀደም ሲልም እኛ አንድ ዓመት ከመጠናቀቁ በፊትም በተደጋጋሚ ስናሳስብ ነበረ የሬፈረንደም ቀን ተቆርጦ እንዲገለጽ የሚልና አሁን ደግሞ የጊዜ ገደቡ ካለፈ በኋላ ለ5 ወራት አራዝሞ ይህንን ቀን ገልጿል እና ዞሮ ዞሮ እኛ በአዎንታዊነት ነው የምንመለከተው። በእርግጥ ከዛ በፊት መሰራት ያለባቸው የሁሉንም ትብብር እና ድጋፍ ያስፈልጋል። እኛም እንደ ተፎካካሪ ፓርቲ በአካባቢያችን የሚከናወኑ ስራዎችንም በጋራ መስራት ያስፈልጋል እና ዞሮ ዞሮ መልካም እርምጃ ነው ብለን ነው በእኛ በኩል የምንወስደው።
እንግዲህ ይህ ውሳኔ በተወሰነበት በአሁኑ ሰዓት የፖለቲካ እስረኞች አሉ ነው የሚባለው። እርስዎ ምን ይላሉ?
የፖለቲካ እስረኞች ምናልባት ከዚህ ከግጭቱ ጋር ያ ቀን የሬፈረንደም ቀን ከመጠናቀቂያ አካባቢ በተፈጠረ ግጭት ብዙ ወጣቶች የታሰሩ አሉ። ምሁራን፣ ተማሪዎች የታሰሩ አሉ። In fact እነዚህ ዋናው ጥያቄ የዚህ የክልሉ ጥያቄ የሬፈረንደሙ ቀን ተቆርጦ እንዲገለጽ የሚል ጥያቄ ስለሆነ ዞሮ ዞሮ ያ ትልቁ ጥያቄ እነሱ የሚጠየቁት ይህንን ስለሆነ ይህ ጥያቄ ከተመለሰ ደግሞ ዋናው ምላሽ ካገኘ የታሰሩትም ይፈታሉ። በዚህ ጉዳይ በዚህ ምክንያት የታሰሩት በሙሉ ይፈታሉ ብለን እንጠብቃለን እና መንግስት እንግዲህ አሁንንም ይህንንም በአዎንታዊነት አይቶ ከሲዳማ ሕዝብ ጋር ወደ ቀድሞው መልካም ግንኙነት መመለስ እንዲቻል የታሰሩትም በፍጥነት ቢፈታ በጣም ደስ ይለናል የሚል ሀሳብ አለን።
ዜናዎቻችንን አጠናቀናል። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። መልካም።